ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን አሚኮ የሰዓቱን የኦንላይን ዜናዎች ይዘን ቀርበናል። ከዜናዎቹ ጋር መቅደስ ወልዋ አብራችሁ ቆይታ ማድረግ ይሆናል። አብራችሁን ቆዩ። የአልሸባብ የሽብር ቡድን በመደምሰስ ሂደት የሶማሌ ክልል አመራሮችና ሕዝቡ ያላቸውን ሚና አጠናክረው ለማስቀጠል ዝግጁ መሆናቸውን ተናገሩ። የሶማሌ ክልል አመራሮች በሀገራዊና ክልላዊ ወቅታዊ ጉዳዮች ላይ ከሸበሌ ዞን የአደሌ ወረዳ ነዋሪዎች ጋር ተወያይተዋል። አደሌ ወረዳ ኢትዮጵያን ከሶማሌ ጋር የምታዋስንና አልሸባብ የሽብር ቡድን የጥቃት ሙከራ ካደረገባቸው የሸበሌ ዞን ወረዳዎች ውስጥ አንዷ ናት። በውይይቱ የሀገር መከላከያ ሰራዊት፣ የሶማሌ ክልል የጸጥታ ኃይሎችና ህብረተሰቡ ወደ ኢትዮጵያ ሰርጎ ለመግባት የሞከረውን የአልሸባብ ቡድን በመደምሰስ አኩሪ ታሪክ መፈጸማቸው ተነስቷል። አልሸባብ በጎረቤት ሀገራት ቀደም ሲል የፈጸማቸው የሽብር ተግባራት በኢትዮጵያ እንዳይፈጽም የመንግስትና የህዝቡ ጠንካራ ትብብር ይቀጥላል ተብሏል። የሽብር ቡድኑን በመደምሰስ ሂደት የሶማሌ ክልል ህዝብ ለጸጥታ ኃይሉ የመረጃ፣ የስንቅ፣ የገንዘብና የሞራል ድጋፍ በማድረግ ከፍተኛ ሚና ማበርከቱን የክልሉ የአደጋ ስጋት ስራ አመራር ምክትል ኃላፊ አብዱልቃድር ከሊፍ ተናግረዋል። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ምክትል ፕሬዝዳንት ሼህ አብዱል ከሪም በድረዲን ከተለያዩ አካባቢዎች የተፈናቀሉ ዜጎችን ለመጠየቅ ኮምቦልቻ ገቡ። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ምክትል ፕሬዝዳንት ሼህ አብዱል ከሪም በድረዲን ከተለያዩ አካባቢዎች የተፈናቀሉ ዜጎችን ለመጠየቅ ኮምቦልቻ ገብተዋል። ለሼህ አብዱል ከሪም በድረዲን በደሴና የኮምቦልቻ ከተማ የእስልምና አባቶችና አመራሮች አቀባበል አድርገውላቸዋል። ምክትል ፕሬዝዳንቱ በሀርቡና በደሴ ከተማ አስተዳደር ገራዶ አካባቢ የተጠለሉ ተፈናቃዮችንም ይጠይቃሉ። ዘገባው የደጀን አምባቸው ነው። ከደብረ ታቦር ጃራ ገዶ የተሰራው የአስፋልት መንገድ በመበላሸቱ ነዋሪዎች መቸገራቸውን ገለጹ። የኢትዮጵያ መንገዶች አስተዳደር በበኩሉ በ2015 በጀት ዓመት ለመንገዱ ተጨማሪ ጥገና እንደሚከናወን ገልጿል። ከደብረ ታቦር ከተማ እስከ ጃራ ገዶ የተሰራው የአስፋልት መንገድ ተጠናቆ ወደ ስራ ቢገባም በጥራት ጉድለት ምክንያት መፍረሱን ነዋሪዎች ተናግረዋል። የደብረ ታቦር ጃራ ገዶ አስፋልት መንገድ ግንባታ በህዝቡ ጥያቄ መሰረት በ2007 ዓ.ም የተጀመረ ሲሆን በ2010 ዓ.ም ተጠናቆ ወደ አገልግሎት ገብቷል። መንገዱ አጠቃላይ ርዝመቱ 90 ኪሎ ሜትር ነው። መንገዱ የአንዳቤት ወረዳ ህዝብ ከደብረ ታቦር የሚያገናኝበትና በአካባቢው የሚገኘውን የምርት አይነትም ለገበያ የሚያቀርብበት ብቸኛው መንገድ ነው። ይሁን እንጂ መንገዱ ዝቅተኛ በሆነ የግንባታ ደረጃ የተሰራ በመሆኑ አሁን ላይ ብልሽት እንደገጠመው ነው ነዋሪዎች የገለጹት። ተሽከርካሪዎች በዚህ መንገድ ለመጓዝ ስለማይደፍሩም በትራንስፖርት እጦት እንግልት እየገጠማቸው እንደሆነ ተናግረዋል። በነዋሪዎች የንግድ ስራና የተለያዩ ማህበራዊና ኢኮኖሚያዊ እንቅስቃሴዎች ላይ አሉታዊ ተጽዕኖ እያሳረፈ መሆኑም ተገልጿል። በኢትዮጵያ መንገዶች አስተዳደር የጎንደር መንገድ አውታርና የደህንነት አስተዳደር ቅርንጫፍ ዳይሬክተር የኮንትራት አስተዳደር ቡድን መሪ ኢንጂነር የሻምበል መኮንን መንገዱ የግንባታ የጥራት ጉድለት ያለበት መሆኑን አመላክተዋል። ከ2013 ዓ.ም ጀምሮ ጥገና እየተደረገለት አገልግሎት በመስጠት ላይ እንደሆነም የተናገሩት በ2015 በጀት ዓመትም ለመንገዱ ተጨማሪ ጥገና የሚሆን 10 ሚሊዮን ብር በጀት እንደተያዘለትም አስረድተዋል። የክረምቱ ወቅት እንዳለፈ የጥገና ስራው እንደሚጀምርም ገልጸዋል። ኢንጂነር የሻምበል ይህ ጥገና በቂ ሳይሆን ቀርቶ መንገዱ ለትራፊክ አስቸጋሪ ከሆነ ግን ለኢትዮጵያ መንገዶች አስተዳደር ጉዳዩን አቅርበን ዘላቂ መፍትሄ የሚሰጠው ይሆናል ነው ያሉት። ዘገባው የአሚናዳብ አራጋው ነው። ወደ ውጭ ዜና እናልፋለን። ኤፍቢአይ በትራምፕ መኖሪያ ቤት ድንገተኛ ፍተሻ ማድረጉ ተሰማ። የአሜሪካው ምርመራ ቢሮ ኤፍቢአይ ፍሎሪዳ በሚገኘው የአሜሪካ የቀድሞ ፕሬዚዳንት ዶናልድ ትራምፕ መኖሪያ ቤት ላይ ድንገተኛ ፍተሻ ማድረጉ ተገለጸ። የፍትህ አካላት ድንገተኛ ፍተሻውን አስመልክቶ የሰጡት አስተያየት እስካሁን የለም ነው የተባለው። ውስጥ አዋቂዎች እንደሚሉት ፍሎሪዳ በሚገኘው የቀድሞ ፕሬዚዳንት መኖሪያ ቤት ላይ ድንገተኛ ፍተሻው የተካሄደው ከዋይት ሀውስ ይዘዋቸው ወጥተዋል ከተባሉት ሚስጥራዊ የሰነድ ሳጥኖች ጋር በተያያዘ ሊሆን ይችላል ተብሏል። ጉዳዩን አስመልክቶ በባለሀብቱና የቀድሞ ፕሬዚዳንት ዶናልድ ትራምፕ እነዚህ ጊዜያት ለሀገራችን የጨለማ ወቅቶች ናቸው። በአሁኑ ወቅት በፓልም የባህር ዳርቻ ፍሎሪዳ የሚገኘው መኖሪያ ቤቴ ማርኤ ላጎ በበርካታ የኤፍቢአይ ሰዎች በቁጥጥር ስር ውሏል ማለታቸውን ተናግረዋል። ዶናልድ ትራምፕ እንዲህ አይነት ነገር ከዚህ በፊት በየትኛውም የአሜሪካ ፕሬዝዳንት ላይ ደርሶ አያውቅም ሲሉም ተደምጠዋል። ትራምፕ ብርበራው ድንገተኛ እንደሆነባቸውና የኤፍቢአይ ሰዎችም ካዝናቸውን ሳይቀር ሰብረው መፈተሻቸውን ተናግረዋል። ይህን ያደረጉት በ2024 ለፕሬዝዳንትነት እወዳደራለሁ ማለቴን ተከትሎ መወዳደሬን የማይፈልጉ የዲሞክራቶች ናቸው ሲሉ መደመጣቸውን አርቲ እና ዘ ኒውዮርክ ታይምስ ዘግበዋል። ኒውዮርክ ታይምስ የአሜሪካው ምርመራ ቢሮ ኤፍቢአይ ማርአላጎን ሲከብና ሲይዝ ዶናልድ ትራምፕ ወቅቱ በአካባቢው እንዳልነበሩ ዘግቧል። ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን አሚኮ የሰዓቱ የኦንላይን ዜናዎች የተከታተላችኋቸውን ይመስሉ ነበር። ከዜናዎቹ ጋር መቅደስ ወልድዋ አብሬያችሁ ቆይታ አደረግኩ። ሰላም።